ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ ቅዱስ ክቡር ምስጉን ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከዚህ እንዳደረሰን የነገውን በዓል ባርኮ የሰላም የረድኤት የፍቅር የአንድነት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ብርሃነ ትንሣኤዋን ብርሃነ ዕርገቷን ብርሃነ ፍልሰቷን ይግለጥልን። እንግዲህ የጀመርነውን ትምህርት ዛሬም እንቀጥላለን። ሱባኤው ሁለት ሱባኤ ትናንት ተፈጽሟል። ሶስተኛ ሱባኤ ስላለን ያው ዛሬ ሶስተኛ ሱባኤ ማንሻ ነው። ሶስተኛውን ሱባኤ እንግዲህ የተመረጡ መነኮሳት አባቶቻችን እንደሚያደርጉት አንዳንድ ሰው በጾም በጸሎት ያደርገዋል። ያ ቢቀር ግን በጸሎት በምስጋና ቃለ እግዚአብሔር በመነጋገር ሶስተኛውን ሱባኤ ሁልጊዜ እንቆያለንና በሱ ልማድ ዛሬ ሶስተኛውን ሱባኤ ጀምረናል። ግን ዋናው የነገው በዓል ነውና እንግዲህ እንደምታዩት 3 ቀን 3 ሌሊት 3 መዓልት 3 ሌሊት ይሄ ዝናም ወይ አይዘንም ወይ አይተው እንዲያ የሆነ ነው። እንግዲህ የእግዚአብሔር ስራ ነውና ይመሰገናል። በእውነቱ ይህንን ያደረገ ቸሩ መድኃኔዓለም ይክበር ይመስገን። ምክንያቱስ በደመናት ላይ የታዘዙ የተሾሙ መላእክት አሉ። በስም የምናውቃቸው ሁሉ አሉ። ስማቸው ቤተክርስቲያን በስም የምትጠራቸው ደመናትን የሚያዙ አሉ። እግዚአብሔር አድርጎ ያላቸውን ያደርጋሉ። ይህንን የሚያደርግ ለእኛ ስንመለከተው ለአንዳንዱ ሰው ለስጋዊ ስራው ላይመቸው ይችላል። ለአንዳንዱ ሰው ለተለያየ ምክንያት ለመንቀሳቀስ ላይመች ይችላል። ግን ለአንድ ግለሰብ ተብሎ ስነ ፍጥረት አይዛባም። ለአንድ ግለሰብ ብቻ ሰው ለ100,000 ሰው ተብሎም ቢሆን አይዛባም። ለምን ይባል ዛሬ ከኛ ፍላጎት ይልቅ ይሄ ዝናብ የሚዘንብበትን ምክንያት አናውቀውም። ደግሞ አዘናን አስባችሁታል። 3 መዓልት 3 ሌሊት የእውነት ቢዘንብ እንኳን አንኖርም፣ ከባድ ነው። ለ72 ሰዓት ከባድ ዝናብ ቢዘንብ የት እንገኛለን? ስለዚህ ቸርነቱ ይመስለኛል እኔ ከባዱን ዝናብ ያለማቋረጥ ልክ እንደዚህ ጠብ ጠብ እንደሚለው ምንድነው የሚሉት ፈረንጆቹ? ከባድ ዝናብ ሲሆን rain storm ይሉታል። ከበድ ያለ ዝናብ ከሆነ ማለት ነው። እንደዚህ ሲሆን ምንድነው የሚሉት? ሻወር ይሉታል። የሻወር ውሃ እንደዚህ እንደዛ ነው። እና ቀኑን ሙሉ ሌሊትም እንደዛ ነው። ትልቁ ነገር ነገ ክብረ በዓል ስለሆነ በየስፍራው ኪዳነ ምሕረት ባለችበት ስፍራ ሁሉ ታቦት ስለሚወጣ እንዴት ሊሆን ነው ህዝቡ ነው። መድኃኔዓለም ያውቃል። በዚያ ላይ እንዲያው ላደለው ዝናም እንኳን እንደዚህ ያለው ካፊያው ይቅርና ደህና ደህናውንም ቢሆን እኮ እየተመቱ ክብር የሚያገኙ ብዙ ነበሩ አይደል? የሚገርማችሁ ልጆች እያለንም የክረምት የእግር ኳስ ስልጠና ነበረ። ስፖርት ኮሚሽን የሚባል ታውቁታላችሁ? ድሮ ስፖርት ኮሚሽን የሚባል የነበረው እዛ እና አንድ ሙሉ ክረምት ስልጠና ስንወስድ ዝናብ ዘነበ ብሎ ስልጠና አይቋረጥም በታምር። ያ ሁሉ ዝናብ ለሰዓታት ይወርድብናል በየቀኑ ማለት ነው። እና እንድች ብሎ ማቋረጥ የለም። እና አንዳንዴ ሰውነታችን አለርጂ እየሆነ ያብጥ ነበር። ግን በሚቀጥለው ቀን እዛው ስልጠና አለን። ግዴታ ነው certified ለመሆን ማለት ነው። እና ሳስበው ይገርመኛል። ሙሉ ክረምት ዝናብ ተደብድቤ ያለው እዛ ድሮ ነው እንግዲህ አሁን ቅርብ ጊዜ እንዳይመስላችሁ ኳስ እየደበደበ ነው እንዳትሉ፣ ድሮ ነው በጊዜው ደብድበነዋል። እሱም ደብድቦናል በደንብ አድርጎ ሰነፍ ተማሪ አድርጎናል። ብዙ ነገር ኳስ በተጫወትኩበት ዘመን በጣም ሰነፍ ተማሪ ነበር። ሰነፍ ተማሪ ማለት የማይማር የማያነብ ማለት ነው። ሰው ካልተማረ ካላነበበ ደግሞ የምታውቁት ነው። ምክንያቱም ጉብዝና ከጥረት ስለሆነ የሚገኝ ማለት ነው። እና እግዚአብሔር ነገ ሜትሮሎጂን ብትጠይቁት ሜትሮሎጂ እንደዚህ ይላል፣ ጠዋት ከ12 ሰዓት እስከ 3 ሰዓት አይዘንምም፣ ከ3 ሰዓት ጀምሮ እስከ 7 ሰዓት ግን ዝናብ አለ ይላል። ግን ከአንዳንዱ ሜትሮሎጂ የድሬዳዋ አህያ ይሻላል እንዳሉት አጤ ኃይለሥላሴ እሱን አናምነውም። እንግዲህ እኛ የምንለው ምንድነው? ፈቃዱ ከሆነ ይዝነም፣ ፈቃዱ ከሆነ አይዝነም፣ እንደ ፈቃዱ ይሁን ነው አይደለም? እንዴት ዋላችሁ? እንደ ፈቃዱ ይሁን። በእውነቱ እንደዛ ነው የምንል። ለእንግዳው ሲል ደግሞ እምነት ያለው ሰው ካለ እንደ አጤ ምኒልክ ማለት ነው። አጤ ምኒልክ በ79 ዓመተ ምህረት በ1879 የዛሬ 138 ዓመት አካባቢ መሆኑ መሰለኝ ካልተሳሳትኩኝ፣ እንጦጦን ሰርተው የምትመረቀው መስከረም 21 ነው የነበረ እና አጤ ምኒልክ ጣይቱ እባክሽ የጥር አስተርእዮን መርቃት ዝናብ መጥቶ ያስቸግረናል እንግዳ ከተጠራ በኋላ አሉ። የለም የግሸን አምሳያ ናት የምትመረቀው መስከረም ነው አሉ። የተባለው አልቀረም። መስከረም 21 ቀን ከብዶ መጣ። ሊያወርደው ነው። ጠብ ጠብ ማለት ጀመረ። አይ እያልኩሽ ጣይቱ እያልኩሽ አሁን ምን ተሻለን? አይ እንግዲህ አምጣልኝ እስኪ ክርታስ ብራና ጻፍ እስቲ ዛቲ ጦማር ዘተፈነወት እምኀበ ምኒልክ ንጉሠ ነገሥት ዘኢትዮጵያ ትብጻሕ ኀበ እግዝእትየ ማርያም ንግሥተ ሰማያት ወምድር ይላል። ማንሻ ነው። ይቺ ደብዳቤ ከምድራዊ ንጉሥ ከኢትዮጵያ ንጉሠ ነገሥት ከምኒልክ ተላከች፣ የሰማይና የምድር ንግሥት ወደ ሆነች ወደ እመቤታችን ትድረስልኝ። ምነው እመቤቴ ጉድ አደረግሽኝ፣ ኧረ ልጅሽን አንድ በይው ይላል። ወስብሐት ለእግዚአብሔር። ውሰድና ከመንበሩ ላይ ጣልልኝ ያሉት ቄሱስ ወስዶ ጣል ቢያደርገው ቀጥ፣ ደመናውም ተበተነ፣ ዝናቡም ቀረ፣ ተስተናገደ። በመቶ የሚቆጠር ሰንጋ በሺህ የሚቆጠር ሰንጋ ታርዶ ነበር የዛን ቀን። እና እንዲህ ያለ እምነት ያለው ካለ ደግሞ አማላችሁ ወይ ቄሴ ወይ ዲያቆን ወይ ሌሎቹ እንዲያ ማድረግ ነው። ለምን ቢባል ሐቁን እንነጋገረው ከተባለ በክብረ በዓል ዝናብ ሲዘንብ በጣም የሚታዘንለት አንድ ጉዳይ አለ። እሱም ህዝቡ ዝናብ ይመታዋል አይደለም፣ ዝናብ ፈርቶ ሲቀር ገቢው ይቀንሳል አይደለ? ከዚያ በላይ ስጋት አለ የለም። ሰው ከመጣ እንኳን ዝናብ መብረቅ ቢመታው ማን ያዝንለታል? እንዴት ዋለች? ይምጣና ያችን ነገር ይስጥ እንጂ ኧረ እዛ በኋላ ደንጊያ ቢዘንብበትስ እዛ በቆላቶ ቢቶሮ እንደተደረገው ኢያሱ ሰባ ገባውን ሲያግዝ እንዳደረገው ቢደረገው እንኳን እንጃ እኔ የሚያዝን ብዙ አይደለም። እና ለሁሉም መድኃኔዓለም የወደደው ይሁን ነው። መግቢያ ትለዋለህ። ይሄንን ነገ በዓሉን የሰላም የፍቅር የበረከት ያደርግልን። እንግዲህ ቀሪውን ነገ እግዚአብሔር በቸር አሳድሮን ስንገናኝ እንነጋገረዋለን። የክብረ በዓሏን ነገር በቀደም ያቋረጥነው ነበረ መዝሙር 67 ላይ ዛሬ እሱን ትናንትም ከዚያኛው ጉባኤ የተቋረጠ መዝሙር 86 ላይ ስለነበረ እምነ ጽዮንን ነው ትናንት ያየነዛ። ስለዚህ መዝሙር 67ን የምንመለከተው ዛሬም ነገም አናየውም፣ ከነገ ወዲያም አይመስለኝም። ምናልባት እሑድ ነው እግዚአብሔር ከፈቀደ። የነገው ትምህርት መዝሙር 131 ላይ ስለሚወስደን ነገ ሙሉን መዝለቅ ስለማንችል ዛሬ ግማሹን እንሂደው። ናሁ ሰማዕናሁ በኤፍራታ እስከሚለው ድረስ እንሂድና ነገ ተንሥእ እግዚኦ ውስተ ዕረፍትከ የሚለውን ወንሰግድ ውስተ መቃን ኀበ ቆመ እግረ እግዚእነ ከሚለው ጀምረን ነገ እንማራለን። ምክንያቱም በቅዱስ ዳዊት ስለ ትንሣኤ የተነገረበት አንቀጽ እሱ ስለሆነ ተንሥእ እግዚኦ ውስተ ዕረፍትከ ነው። ዛሬ የምንመለከተው ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ ካለው ጀምሮ ናሁ ሰማዕናሁ፣ ርዕሳችን ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው የሚለው ይሆናል። ግን ሀተታ አለው ከዚያ የሚቀድም። ስለዚህ ከእሱ ከመድረሳችን አስቀድሞ የዕለቱን በዓል እንመልከት። ዛሬ የእመቤታችን የድንግል ማርያም ተዝካረ ግንዘተ ሥጋ ይላል። በዓለ ግንዘተ ሥጋ በማለት ፈንታ ተዝካረ ነው የሚለው። ተዝካረ ግንዘተ ሥጋ፣ ምክንያቱም እመቤታችን የተገነዘች ጥር 21 ቀን ነው። እና አላችሁ እንዳረፈች ነው የተገነዘች። ኋላሳ ድጋሚ ስጋዋን ክቡር ስጋዋን አምጥቶ ሲሰጣቸውሳ እንዴት ነው ብሎ ቢሉ ያው ከመጣች ላይ ቀር በረከቷን ለመሳተፍ እንደገና ስብሐተ እግዚአብሔር አድርሰዋል። እንደ ስርዓተ ግንዘት ማለት ግንዘቷ ፈንተው እንደገና መገነዝ ሳይሆን እዚያው እንዳለ የስርዓተ ግንዘት ምስጋና አለ። ዛሬ ዛሬ የለም ተረስቶ ነው እንጂ ምስጋና አለ። ቅዱሳን ሲገነዙ ካህናት ታውቃላችሁ አይደል? ካህናት፣ ዲያቆናት፣ ጳጳሳት ሲያርፉ ሲገነዙ ምስጋና አለ። ያ ምስጋና እየተደረሰ ስጋቸው እየተሳመ ነው። በማን አምሳያ ቢሉ በጌታ አምሳያ። ጌታን የገነዙት ዮሴፍ ኒቆዲሞስ እየሳሙት አይደል? በከመ ገነዝክሙኒ ወሰአምክሙኒ ወአክበርክሙኒ የሚለው ለዛ ነው። የካህናት ስጋ ክቡር ነው። የምዕመናንም ስጋውን ደሙን የተቀበሉ ምዕመናን ስጋ ክቡር ነው። ግን የበለጠ ደግሞ የካህናት ክቡር ነው። እና የእመቤታችን ተዝካረ ግንዘተ ስጋ ማለት ተጋብኦቶሙን ሲሻ አንድ፣ ሁለተኛ ነገር አዝነው ሲያለቅሱ ክቡር ስጋዋን ሰጥቷቸው ስርዓተ ግንዘት ስላደረሱላት እንዲያ ብሏል። ዋናው ግን ዛሬ ተጋብኦታቸው ነው። ተጋብኦታቸው ነው ማለት የመጀመሪያውን ሱባኤ አብረው አደረጉ። የመጀመሪያውን ሱባኤ ማለት የመጀመሪያው ዓመት ላይ ስጋዋን አጥተው እያለ አብረው ነው የጾሙ የጸለዩ በኢየሩሳሌም ተሰብስበው። በሁለተኛው ሱባኤ ግን ትንሣኤዋን ለማየት ሲሹ በየሀገረ ስብከታቸው ጦመው በ15 ነው የተሰበሰቡ። በ16 ይዟቸው አረገ መድኃኔዓለም ቸሩ። ስለዚያ ስለሆነ ዛሬ አንድ ተዝካረ ግንዘተ ሥጋ ይባላል። ሁለተኛ ተጋብኦቶሙ ለሐዋርያት ይባላል። የእነሱ መሰብሰብ ነው። ስለዚህ የቅዱሳን ሐዋርያት በዓል ስለሆነ ቅዳሴው ሐዋርያት ነው። የተነበቡ ንባባት ሁሉ ምስባኩ ውስተ ኩሉ ምድር ወፅአ ነገሮሙ ወይም አልቦ ነገር ነው ምስባኩና በዚያ ምክንያት ነው። ሐዋርያት ስንጠራቸው ሁልጊዜ ይላል አባቶቻችን ምን ይላሉ? ቅዱሳን ሐዋርያትን ስንጠራ በግብረ ሐዋርያት ምዕራፍ 2 ላይ ምን ተነግበረ አኀዊነ አሏቸው አይደል? ሐዋርያትን አይሁድ ተሰብስበው እነዚያ ሄራን የሚሏቸው ደጎቹ ደጋግ የሆኑ አይሁዶች ከተለያየ ዓለም የመጡት ቅዱስ ጴጥሮስ ሲሰብካቸው ልባቸው ተነክቶ አኀዊነ ምንተ ንግበር፣ ወንድሞቻችን ምን እናድርግ አሉ። አባባላቸው ባልከፋ፣ እኛ ግን ሐዋርያትን አኀዊነ አንላቸውም፣ ይልቅስ አጋእዝቲነ መምህራኒነ ሊቃውንቲነ አበዊነ ነው የምንላቸው ተብሏል። ስለዚህ ሐዋርያት እንላቸዋለን ጌቶቻችን። አዎ ጌቶቻችን ሐዋርያት፣ አባቶቻችን ሐዋርያት፣ መምህሮቻችን ሐዋርያት፣ አለቆቻችን ሐዋርያት እንላቸዋለን። እግዚአብሔር በዚህ ድረስ ሾሟቸዋል። ለምን? በፍርድ ቀን በ12 ዙፋን ተቀምጠው በ12ቱ ነገድ የሚፈርዱ እነሱ ናቸው። ክብር ምስጋና ይገባቸዋል። በረከታቸውን እግዚአብሔር ያሳድርብን። ሌላኛው ዛሬ የዲያቆናት አለቃ በእውነቱ ሊቀ ዲያቆናት እዚያ ካህናት ጋር ስርዓት አለን አንዳንድ የምንሰራው ነገርና ሲመርቃሉ አንዳንድ ነገር ከሰራን በኋላ እና ሲመርቁ ክህነተ መልከ ጼዴቅ ክህነተ አሮን የባረከ ይባርክልህ ይላሉ ጊዜና እኔ አንድ ቅሬታ አቀረብኩኝ። አይ ለዲያቆናት የሚሆን መርቁን እንጂ ይሄማ የቄስ ነው። የዲያቆናት ምን መርቀ ክህነተ እስጢፋኖስ፣ ክህነተ ቶናን፣ ክህነተ ለውረኒዎስን የባረከ ይባርክላችሁ በሉ። የማይሆን ስም አታምጣብን፣ ዝም ብለህ በለመደው እንመርቃለን። አሁን እስቲ ክህነተ ቶና ብዬ ስመርቅ ቢመለከት አንዱ ህዝብ በረካስ ቢለኝ ምን ልለው ነው? ቶና ህዝቡ የሚያውቀው በቡና ነው። አይ እስቲ ይሁን እንደ ለማስታወስ ያክል ነው። በቤተክርስቲያናችን ቅዱሳን ዲያቆናት አሉ። ቅዱስ ሚካኤል የደብረ ቀለሞን ዲያቆን፣ ይሄ ቅዱስ ለውረኒዎስ ደግሞ ሊቀ ዲያቆናት ነበረ። በሮም ግዛት ካሉ ሀገረ ስብከቶች በአንዱ ሊቀ ዲያቆናት። በጥንት ዘመን ሊቀ ዲያቆናት በአንድ ደብር ላይ አይደለም የሚሾም፣ በአጠቃላይ ነው። ከጳጳሱ ቀጥሎ አዛዥ ናዛዥ እሱ ነበር። ሊቀ ዲያቆናት ከፍ ያለ ማዕረግ ነው። ቅዱስ አትናቴዎስ ከእለእስክንድሮስ ቀጥሎ ኤጲስቆጶሳትን ሁሉ ማዘዝ ሲባል በስልጣን መብለጥ አይደለም፣ ግን የአስተዳደር ኃላፊነቱ ከሊቀ ጳጳሳቱ ፓትርያርክ ከሚባለው ቀጥሎ ነው። እስከዚያ ድረስ ነበረ እና ተይዞ መከራ ተቀብሎ በእሳት ተቃጥሎ ነው የሞተው። ከሁሉ በላይ አንዳንዴ ጥርስ ሲያም አንዳንድ ሰው ጥርሱ ይደማል። እንደዛ ሲሆን ያስጨንቃል አይደል? ሲደርስብን አስባችሁታል? በቤተክርስቲያን ታሪክ እንደነ ቅዱስ ሉኪያኖስ እና እንደነ ቅዱስ ለውረኒዮስ ያሉትን የሚያሰቃዩበት ነገር ቢያጡ ደንጊያ መጥተው አፉን አስከፍተው 12 ጥርሱን በድንጋይ ቀጥቅጠው አርግፈውታል። እስከዚያ ድረስ ነው እንግዲህ። ይህንን ችሎ ኋላ አልጋ አድርገው የብረት አልጋ ላይ አስተኝተው ከታች እሳት አንድደው እሳቱን አራቁት ወደ ታች። ቀረብ ካለ ቶሎ አቃጥሎ ይገለዋል። ካራቀ ግን አቅልጦ እየተንጠበጠበ አካሉ እንዲያልቅ እንደዛ አድርገው ነው የገደሉት። ይህን ሁሉ የታገሰ ሊቀ ዲያቆናቱን ስናስበው ዛሬ ሊቀ ዲያቆናት አልኩ አንድ ቀን፣ አይ ከስራው ጋር ቀርቷል ብሎ አለ። እውነት ነው፣ ትክክል ነው። ምክንያቱም እነሱ ሊቀ ዲያቆናት በተባሉበት ስም እኛ እንባልበት ማለት ለስራው ግን ይሆናል። ለስራው ግን ሰው ይጠራበታል። ሲተውት ግን አብሮ የሚተው ነገር ነው። አብሮ የሚኖር ሹመት ዲያቆን እስካልጣሉት ድረስ አብሮ የሚኖር ነው። ሊቀ ዲያቆን፣ ሊቀ ካህናት ምናምን የሚመስሉ ስሞች ግን ስራው ሲቀር አብሮ የሚቀሩ ናቸው። እሱን ማስተዋል ይገባል። እግዚአብሔር በረከቱን ያሳድርብን። አይነ ስውር አብርቷል። እስር ቤት ሲገባ አይነ ስውር አገኘ፣ አየውና አዘንለት ይላል። በነገራችሁ ላይ አይነ ስውራን ከእውነት ያሳዝናሉ። ከሁሉ በላይ ደግሞ አንዳንድ ጊዜ አይናቸው የሚያይ የሚመስል የማያዩ ሰዎች አሉ አይደል? በጣም ከባድ ነው። አሁን ስገባ ስወጣ ቤተክርስቲያኑ በር ላይ የቆመውን ልጅ 2-3 ቀን አየሁትና አንተ ቸሩ መድኃኔዓለም አቤት ቅርብ ጊዜ ነው አሉ አሞት እንደዛ የሆነና ስታዩት የሚያይ ነው የሚመስልና መድኃኔዓለም እንዲያው ለእሱ ቸርነት ወሰን የለው ምን ይሳነዋል? መድኃኔዓለም ቸርነቱን ይላክለት እንዲያው። እና በእውነቱ እናታችን ቅድስት ዜና ማርያም ጋር ውሰዱት ብዬ ነበር። እስቲ እንዲያው ቀኑ ሲደርስ ወይ እንግዲህ መድኃኔዓለም ይሰራውን ይሰራለት ይሆናል። አየውና አሳዘነው። ግን ዝም ብሎ ቢያድነው በስጋ መዳኑ ምን ቁም ነገር ያስገኝለታል ብሎ አይን እንዲበራ ትፈልጋለህ አለው። አሃ ተገኝቶ ነው? አዎ አለው። ታዲያ አይን ማብራት የሚቻለው አምላክ ብቻ ነው። ስለዚህ አይንን ያበራልህን አምላክ ታምነዋለህ አለው። ያብራ እንጂ ለምን አላምን አለው። በጌታችን ስም አዳነው። በጌታችን ስም አመነ። አይኑ በራለት፣ አይነ ልቡናውም አብሮ በራለት። በድጋሚ በረከቱ ይደርብን። ሶስተኛ እናታችን ቅድስት ክርስቲና ወይም ክርስቲና ናት። ክርስቲና በግዕዙ ነው። ክርስቲና ደግሞ በሌሎች አብያተ ክርስቲያናት አጠራር ነው። እናታችን ቅድስት ክርስቲና በሶስተኛው ክፍለ ዘመን ከነበሩ ቅዱሳት አንስት አንዷ ናት። አባቷ ረባኖስ የሚባል መኮንን ነው። ጣዖት አምላኪ ነበረ። በልጅነቷ ጀምሮ ለጣዖት እንድታጥን ያደርጋታል። እኔ በጣም ያስገርመኛል። በነገራችሁ ላይ አንዳንድ ጊዜ የትምህርት እጥረት ምናምን እንላለን አይደል? አዎ የትምህርት እጥረት ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ነቢዩ ተናግሯል። ግን አንዳንዴ የተሰጠን አይምሮ ምንድን ነው? ቅዱስ ጳውሎስ የተናገረውን ይዘው አባቶቻችን በፍርድ ቀን ጌታ ክርስቲያኖችን በሕግ ይፈርድባቸዋል፣ ያልተማሩ አሕዛብንሳ ምንም ወንጌል ያልተሰበከላቸውን በምን ይፈርድባቸዋል ቢሉ አለ ሕግ ይፈርድባቸዋል። ደህና ዋላችሁ። ክርስቲያኖችን በምን ይፈርድብናል? በሕግ። ክርስቲያን ያልሆኑትን ያለ ሕግ ይፈርድባቸዋል። ምን ማለት ነው ቢሉ ተመራምሮ አባቶች ምን ብለዋል? ዲያብሎስ በካደ ጊዜ በሰማይ ተው አንተ ይበቃሃል፣ የበቀደሙ ነውር ነው። ስሙኝ፣ እንዲያው ታውቃላችሁ አይደለም? ጠላት ስራው ብዙ ነው። ስራው ብዙ ነው። አይምሰላችሁ። እኔ የጠላትን ኃይል ስለማታውቅ እኔ በጣም የማዝነው ነገር የእግዚአብሔርን የገናናውን አምላክ የቅዱሳንን ኃይል አለመረዳታችን አይደለም፣ የጠላታችንን ኃይልም አናውቅም። ጠላት በሰማይ ሲክድ ሰራዊቱ ከሶስት ተከፍሎ አይደለም? ደህና ዋላችሁ። እርሱ ፍጡር ሆኖ ሳለ ፈጣሪ ነኝ ብሎ ሲል ከሶስት ተከፈሉ። አንደኛው አዎንህ ብለው ሰገዱ። ሁለተኞቹ ይሆንን አይሆንን ብለው ተጠራጠሩ። ሶስተኞቹ ሳይመረምሩ ፈዘው ቀሩ። ፈዘው የቀሩት ከፍርድ አላመለጡም። በአየር የተበተኑት የአየር አጋንንት የሚባሉ እነሱ ናቸው። አለመመርመር ያስቀጣል። አለመመርመር ያስቀጣል ማለት ግን ይሄ ዝም ብለህ መጽሐፍ ቅዱስን ገብተህ በደማዊ ጭንቅላት ልፈሰው ማለት አይደለም። ማንኛውም ሰው በተሰጠው አይምሮ አምላኩን መፈለግ አለበት። ክርስቲና ጣዖት ሲያሳጥናት አባቷ ረባኖስ ሁልጊዜ ይገርማታል።
ስታየው ድንጋይ ነው፣ አንዳንድ ወርቅ የተለበጠ ነው። ምኑ ነው ይሄ አምላክ ብላ ግራ ነው የሚገባት። ስትመረምር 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 አስገራሚ እኮ ነው። በልቧ ሰሌዳ ላይ እግዚአብሔር የሚባል አምላክ ኢየሱስ ክርስቶስ በስጋዊ ስሙ የሚል በልቧ ሰሌዳ ተጻፈላት። ያለ ሰባኪ ስታመልክ ነበር። ኋላ ስሙን ስትጠራው መልአከ እግዚአብሔር መጥቶ በደንብ አስተማራት። አባቷ ሲመጣ እንዴት ነሽ አላት። በክርስቶስ ክርስቶስን በማምለክ አለው አለችው። ማን አስተማረሽ አላት። የሰማይ አምላክ ራሱ አስተማረኝ አለችው። አዝኖ ወጥቶ ሲሄድ የእግዚአብሔር መልአክ መጥቶ ካናገራት በኋላ ጣዖቶችን ሰበረች። በዚህ ተበሳጭቶ ቢገርፋት መግረፊያው እንደምታስቡት ጅራፍ አይደለም። ጥብጣቤ ዘላይም ሲባል ትሰማላችሁ። ከላም ቆዳ የተሰራ ጅራፍ ከጫፉ አካባቢ ስንጥር አለው፣ የብረት ስንጥር አለው። አካል ላይ ሲወድቅ ስጋ ይዞ የሚነሳ እና አካሏ ሲገረፍ በደም ፈንታ ምን ፈሰሰ ይላል? መዓር፣ የማር ወለላ። የሆነ አባቶቻችን ተርጉመውታል። ሰዓት ስለሌለን እንተወው። በእሳት አቃጥሏታል። በባህር ቢያሰጥማት አስቀድሞ ህብስት ሰማያዊ መልአከ እግዚአብሔር መግቧታል። በኋላ ግን ባህር ላይ ቢያሰጥማት እዚያው ላይ ጌታችን መላእክቱን አስከትሎ መጥቶ ያንን ባህር ጥምቀት አደረገላት። ቅዱስ ሥጋው ክቡር ደሙን ሚካኤል በጉጠት አቀበላት። አባቷን እግዚአብሔር ቀሰፈው፣ ሞተ። ሁለተኛ ንጉሥ መጣ፣ አሰቃያት። ራቁቷን ዘቅዝቆ በእሳት አቃጥሎ 30,000 ሰው ማርካ ለሰማዕትነት አበቃች። እሱንም ገደለው እግዚአብሔር። ሶስተኛው ንጉሥ መጥቶ ብዙ አሰቃያት። በኋላ ለአራዊት አሳልፎ ሰጣት። መጀመሪያ ክብሯ ሊታወቅ አራዊት ሳይነኳት ቀሩ። በሁለተኛው ግን ሰማዕትነቷን መፈጸም ስለነበረባት እንዲያ ሆነች። ከዚያ አስቀድሞ ግን ምላሷን ክርስቶስ አምላክ ነው የምትልበትን ምላስ ቆርጦ መሬት ላይ ጣለው። ያንን አንስታ ወደ እሱ ወረወረችው። ዓይኑን መታው፣ ዓይኑ ጠፋ። እንደምን ዋላችሁ? ቅዱሳን ስራቸው አይመረመርም። እና ታላቋ እናታችን ቅድስት ክርስቲና ወይም ክርስቲና ዛሬ ሰማዕትነቷ ነው። በረከቷ ይደርብን። አራተኛው እና የመጨረሻው በዓል እናታችን ቅድስት እንባ መሪና ናት። በቤተክርስቲያናችን አስገራሚ እጅግ ድንቅ የሆነ ታሪክ ካላቸው ቅዱሳት አንስት መካከል እሷ ናት። ቅድስት እናታችን እንባ መሪና ስሟ መሪና ነው። በመጀመሪያ ደረጃ ወደ ምስራቁ ወደ ምዕራቡ ክርስቲያኖች ስትሄዱ ወደኛ ቋንቋ ሲመጣ ከሴት ወደ ወንድ ስም ሊለወጥ እንባ ተጨምሮበታል። እነሱ ወደ ወንድ ለመለወጥ ማሪኖስ ነው የሚሉት። ልክ አውጋኔ አውጋኔዎስ እንደሚለው ማለት ነው። እነሱ ወደኛ ቋንቋ ሲመጣ ግን መሪና የሴት ስም ነው። ምን ይላሉ መሰላችሁ? እናቷ ማርያም ትባላለች። ደህና ዋላችሁ? ስንክሳር ላይም ይላል አይደል? እናቷን ማርያም ይላል። የአባቷን ስም አይነግረንም። አባቷን በኢትዮጵያ ትውፊት ኢጣጎኖስ ይባላል። ግብጾቹ ማን ይሉታል? አውጋኔዎስ ይሉታል። ተቀራራቢ ስም ይመስላል። በጣም ባለጠጎች ነበሩ። ሀገራቸው የት ነው ይባል በትውፊት በእኛ ቤተክርስቲያን ትውፊት ግብጽ እንላለን። ግን ግብጽ የምንልበት ምክንያት ክቡር ስጋዋ ዛሬ አሁን ያለ ግብጽ ስለሆነ ነው። የሚገርማችሁ ነገር የቅድስት እንባ መሪና ስጋ ተገልጦ የሚታይበት ቀን ዛሬ ነው ይባላል። ዛሬ ነው ግብጽ ውስጥ እሷን የሚወዱ ሰዎች ሂደው ክቡር ስጋዋን ያው ሳጥኗ ተገልጦ የሚታይበት ቀን ማለት ነው። እኛ ያን ያክል አንደፍርም። ጌታ በተሰቀለ ጊዜ መላእክት ደሙን በእጃቸው ተቀብለው ዓለምን ረጭተውታል ካለ በኋላ ይህንን ያህልስ አይደፍሩም። እኛ ኢትዮጵያውያን የቅዱሳንን ክቡር ስጋ ብናገኝ እንኳን ገልጦ ለማየት እንኳን ለመንካት ከተወሰነ ሜትር በኋላ አንቀርበውም። ፈሪሃ እግዚአብሔር ጨርሶ ስላልጠፋ ዛሬም እግዚአብሔር ይመስገን ፈሪሃ እግዚአብሔር ያለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ተመስገን መድኃኔዓለም በጣም። እና ሀገረ ሙላዷ አንዳንድ የገድሏን አንቀጾች ስትመለከቱ ሊባኖስ ውስጥ ነው። በሰሜን ሊባኖስ ወደ ሜዲተራኒያን ባህር ዳርቻ አካባቢ ያለ ስፍራ ነው። ኋላ የገባችበትን ገዳም እኔ እስቲ አንዳንድ ጊዜ የሊባኖሶችን ትውፊት ልመልከት የሊባኖስ ነው ሲባል ገባሁኝና ማየት የፈለግኩት አለ እና ይታያችኋል። ይሄ በተራራ መካከል ያለ ሸለቆ ደን ያለበት ቅድስት እንባ መሪና ያረፈችበት ስፍራ ነው የሚባለው። አሁን ገዳም ይኖረው አይኖረው አይታወቅም። ብቻ ደን አድርገውታል። ደን አለው። ገዳም ግን አለ የሚባል ነገር ሰምቻለሁ። እዚህ ላይ እዚህ ውስጥ ነው ያረፈች ይባላል። መጀመሪያ የተቀበረች። ኋላ ግን ግብፃውያን ሁሉን መሰብሰብ ልማዳቸው ነው፣ ስጋዋን ወስደዋል።
እና ዛሬ ግብፅ ነው ያለ ይባላል። እቺ ቅድስት እናት ከኢጣጎኖስና ከማርያም ተወለደች። እናቷ በልጅነቷ ስለሞተችባት አባቷ ነው ወንጌል እያስተማረ ቅዱሳት መጻሕፍት እያስተማረ ያሳደጋት። እና እሱ ሀብታም ነውና ልጄ ሀብቴን በሙሉ አውርሼሽ ልሄድ ነኝ፣ ጥሩ ባል እየፈለግኩልሽ ነው አላት። ወዴት ነው የምትሄድ? ገዳም። ለምን? ልመነኩስ። ለምን ብቻ አንተ መነኩስ አለ። አይኔ ብዙ ኃጢአት ሰርቻለሁ። ነፍሰ ዚአከ ታድህን ነፍሰ ዚአየኑ ታጠፍ። ያንተን ነፍስ ልታድን የኔን ነፍስ ታጠፋለን ያለች እና ልጄ ምን ላርግሽ? በአካባቢያችን ያለ ገዳም የወንድ ነው የሴት የለ፣ ምን ላርግሽ ብሎ አላት። እንዴ እኔን ወስዳ አብራ መንኩሰኝ እንደ ወንድ መስላለሁ አለችው። እንዴት አላት። ከዛው ፊቱ ላይ ፀጉሯን ውልቅ አድርጋት አለችው። ሴት ልጅ ፀጉሯን መላጨት ከባድ ነው። ምስክር እንዲሆናት ጭካኔዋን አየ። ስለዚህ ሀብቱሳ ምን ይሁን አላት። ስጠው ለነዳያን። በቃ የጸሎት መጽሐፋቸውን ያዙ። ሁለቱ ተነስተው ሄዱ። ገዳም ሲገቡ ሲያዩት ግራ ገባ። በጣም የምታምር ግን ደግሞ ምኗም ወንድ የማይመስል ነገር ናት። ኋላ ግን ምን አሉ? አይ ህጽው ነው ጃንደረባ ነው ብሎ አሉ። ጃንደረቦች ጤማ አያበቅሉም ይባላል። እና ገባች። ያው ከዚህ አይገኝም ከሌላ ሀገር ነው የሚገኝ። 10 ዓመት ተጋደለች። ለምን ቢባል ገዳም ውስጥ ያለው ስራ ለሴት ተብሎ የተመጠነ ስራ የለም። አባቷም ይጋደላል ይሞክራል፣ እሷም ትታገላለች። ከ10 ዓመት በኋላ አባቷ አረፈ። ሲያርፍ ግን አበምኔቱን ጠርቶ አባቴ አቤት፣ ቃል ግባልኝ። ምን? ይሄ ወጣት ልጅ ንባ መሪና፣ ስሟ መሪና ነው ብያቸዋለሁ። ሲቀይረው ነው ንባ መሪና። ይሄ ወጣት ልጅ ንባ መሪና ከገዳሙ እንዳይወጣ አደራህን፣ እንዲያው አደራህን ብሏል። እሺ ብሎ አለ። ከዚያ አሁንም ለረጅም ዓመታት በገድል ቆየችና መነኮሳት ቅሬታ አቀረቡ። እኛ እድሜያችን የገፋ ሁሉ እየወጣን መከራ እያየን ለምንድን ነው የማይላከው ቁጭ ብሎ የሚመገብ አሉ። አበምኔቱ መነኮሳቱ ሲያስጨንቁት ሂጂ አለ። ከሄደችበት ስፍራ አንድ ወጣት ይላል አይደለም፣ በሌላ ገድል ወታደር ነው ይላል። ወታደር የገዳሙን እህል ከሚሰበስበው ሴት አንዲት መልከ መልካም ልጅ አለችና ገብቶ ከክብር አዋርዶ፣ በነገራችሁ ላይ የሚገርመኝ ነገር ገብቶ ከክብር አዋርዷት ሄደ ይላል አይደለም። ፈልጋ አይደለ ምን አዋረዳት ይባላል። በራሷ ተዋረደች እንጂ ፈልጋ መሆኑ በምን ይታወቃል? ማን ነው እንዲያደርግብሽ ስትባይ እኔ እንዳልከሰስብሽ አባ ንባ መሪና የሚባል ወጣቱ መነኩሴ ነው ባያላት አለች። አባቶቻችን ይላሉ ቅድስት ንባ መሪና ያ ሰው መጥቶ መነኮሳትን ሲሳደብ አበምኔቱ ነገሩን ተረድቶ እሷን አስጠርቶ ሲረግማት ነገሩን ስትረዳ ለምንድን ነው ሴት ነኝ ያላለችው? ደህና ዋላችሁ። ሴት ነኝ ያላለችበት ሶስት ምክንያት ነው። አንድ፣ ሴት ነኝ ካለች ከገዳሙ ትወጣለች። ደህና ዋላችሁ። መጀመሪያው ይሄ minor የሆነ ምክንያቱ ይሄ ነው። ግን ዋናው ምክንያት ይሄ አይደለም። ከዚህ የበለጠ ሁለተኛው ምክንያት ነው። ይህንን በደል የሰራው ሰው መልካም እንዳደረገ ነው የሚያስብ። ስለዚህ የእሱን ንስሐ ማን ይውሰድለት? ስለ ፍቅር ወሰደችለት ነው እንጂ ስለወሰደችለት እሱ ሊጸድቅ አይደለም። ግን ስለ ፍቅር ያደረገችለት ቢያንስ እንዳይቀሰፍ። ሁለት። ሶስተኛው ግን አለበደል መከራን መሸከም ማን ያስተማረ? ንገሩኝ። አዎ ነሣ ደዌነ ወጾረ ሕማመነ ተብሎ የለ። ከዛ ግን ክርስቶስ መድኃኒታችን ያለ ኃጢአት ያለ በደል ንጹሐ ባህሪ ሲሆን ያን መከራ የተቀበለለት ሁሉ ግን ዳነ። ከዚያ በኋላ በፈቃዱ ነው። ከፈቃደ ይድናል፣ አልፈልግም ካለ። ምክንያቱም መዳን የፈቃድ ጉዳይ ነው። ሰው በግድ አይድንም። በዚህ ምክንያት ነው የተፈረደባት ፍርድ ሰው የማይሸከመውን ቀኖና ሰጥቶ ከዚህ ገዳም ውጭ አላት። እሱ ወንድ ነው የሚመስለው፣ እዚህ ገዳም ውጣ አለው። ከዚሁ ቅጡኝ አለች። ውጣ ዝም ብለህ ብሎ ደግሞ ቅጣቱ ቀላል እንዳይመስላችሁ፣ ይሄ መጠለል ምናምን የለም። ከዛ የኃላፊ አግዳሚ በዛ በረሃ ውስጥ ኃላፊ አግዳሚ ሁሉ እንባ መሪናን ያውቃታል። በምን ምክንያት? መንገድ ዳር ቁጭ ብላ ስለምትለምን በመተላለፊያው የምትለምንበት መጀመሪያ አትለምንም ነበረ። 9 ወር ሲሞላ የተወለደው ልጅ አምጥቶ ሰጣት። ሁልጊዜ እኔ ይገርመኛል። እንዴት ዋላችሁ? የሰጣት ሸክምም ነው በረከትም ነው። አንዲት ሴት ልጅ ለማግኘት ባል አግብታ ባል ከማግባቷ በፊት እጮኛ ምናምን ተብሎ ሰርግ ይባላል፣ ተክሊል ሰርግ ተብሎ። በነገራችሁ ላይ እንደሱ የሚያስጨንቅ ነገር ያለ አይመስለኝ።
ኧረ መድኃኒዓለም ቸው እውነቴን ነው። አንደኛ ሙሽራ በገዛ ሰርጉ ጦጣ ነው፣ በቃ አሻንጉሊት፣ ምንም ማንም ያዝ። እኛ ግን ታውቃላችሁ አንድ ሰው አላዘዘንም፣ እኛ ነን አዛዥ ነበርና ምን ታደርገዋለህ? አዎ ሙሽራ ነው ብለህ ልታዘን ግን ይገርመኛል። እንደ ጦጣ ነው በቃ ብሎ ያንን አድርግ ይለዋል። ተው እንጂ ነውር አይደለም። ለዚያ እኮ ነው ስር ሚዜህን ይባላል። ስር ሚዜህን ምረጥ ደህናውን ሰው አድርገው ይባላል። እሱ ቢያንስ እንዲከራከር እንዲልል ማለት ነው። እና ዝም ብሎ አስባችሁታል። በሰርግሽ ቀን ምናምን ይሄ የሚቀባው ዱቄቱ አይበቃም። ያ ሁሉ ነገር እንግዲህ ይሄን ሁሉ ስቃይ ሳታይ ከዚህ ሁሉ በኋላስ ክብሯን ድንግልናን ሳታጣ 9 ወር ሙሉ በማኅፀኑና ሳያቅለሸልሻት ሳትቸገር ምጥ ሳታይ ልጅ እኮ ሸክምም ነው ግን በረከቷም ነው። ያ ሕፃንም የታደለ አባቶቻችን ያሉት ነገር አለ አይደለም? የወላጅ እንጂ የተወላጅ በደለኛ የለውም አሉ አይደል? ወላጅ በድሎ ሊሆን ይችላል፣ ግን እግዚአብሔር ያስገርማል እኮ። የቅድስት ሶፊያ ልጅና የነዚህ ሁለት ሰዎች ልጅ ይገርመኛል። ቅድስት ሶፊያ እመምኔቱና ተሳስታ የወለደችው ልጅ ሳዊሮስ ተብሎ ለጵጵስና ማዕረግ በቅቷል። እመቤታችን ታቅፋ በ7 ወሩ አስወጣው ስለው ይሄኛው ደግሞ ይሄ ሕፃን የታደለ ነው። የተጸነሰ እስመ ናሁ በኃጢአት ተጸነስኩ እንዳለ ቅዱስ ዳዊት በኃጢአት ነው። ግን አመጥቶ ለቅድስት ማመሪና ያን ሕፃን እዚህ 3 ዓመት ይላል፣ በአንዳንድ ስፍራ 7፣ በአንዳንድ ስፍራ 10 ዓመት ከውጭ መከራ እያየች እየለመነች ያሳደገችው ይላል። ከዚያ በስንት ልመና መልሰው አስገቧት፣ ብዙ ቀኖና ሰጥተዋት 40 ዘመን እስከሚሞላ ድረስ ስራዋ 3 ነው። ሌሊት ሌሊት ቆማ ስትጸልይ ታድራለች። ቀን ቀን እኩሉን ሰዓት ያንን ልጅ ታስተምራለች። እኩሉን ሰዓት የመነኮሳትን መጸዳጃ ቤት ነሽ ምንድነሽ ትጠርጋለች፣ ወጥ ትሰራለች፣ የሚጋገረም ትጋግራለች። እረፍት የላትም። እንደ ባሪያ ማለት ነው። እንደዚያ ሆና ኖረች። ያም የታደለ እሷ በምታርፈው ጊዜ ከደጋግ መነኮሳት አንዱ ሆኖ ነበረ ያ ሕፃን የነበረው ማለት ነው። እዚያ ሞት አይቀርምና እናታችን ቅድስት ማመሪና ደወል ተደወለ። ምንድን ነው ይባላል? ኧረ አረፈ እኮ ያ ማሪኖስ እንባ መሪና የሚባለው መነኩሴ ተባለ። መጡ። አበምኔቱ ሰው ላከ። እንደ ስርዓተ መነኮሳት ምን በደለኛ ቢሆን አክብራችሁ አጥባችሁ ገንዙት ብሎ አለ። ሊያጥቡ ሊገንዙ ሲከፍቱ ልብሷን ሲያወልቁት ሴት ናት። ያኔ መከራ ነው እንጂ ኡኡታ ነው። ለምን ይባል ያሰቃዩ አሰቃይ ቁጥር አለው እ እንዴት ዋላችሁ? ከባድ ነው። አበምኔቱን ጠሩት። በጣም አለቀሰ። ኋላ አንድ አዋጅ አወጀ። ቅድስት እናታችንን መሪናን አንቀብርም አለ። ምን እናደርጋለን? ስጋዋን ተሸክመን እግዚአብሔር የምሕረት ምልክት ካላሳየን አንቀብርም። ስጋዋን ተሸክመን ስንዞር እናድራለን አለ። ሲዞሩ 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 እግዚኦ መሐረነ ክርስቶስ እያሉ ኪርያላይሶን እያሉ ሲዞሩ ከስጋዋ ድምፅ ሰሙ። እግዚአብሔር ሁላችንም ይማረን የሚል ድምፅ ሰሙ። እንደማራቸው በዚያ አወቁ። ሊቀብሯት ሲሉ ከተሸከሟት መነኮሳት መካከል አንደኛው ሊስም ስጋዋን ጎንበስ ሲል አንድ አይና ነው። መግነዙ አይኑን ነካው፣ በራ። ከዛ ትንሽ ቆይቶ ደግሞ እነዛ ሁለት ወንድና ሴት ኋላ ትልቅ ሰው ሆነዋል። ግን እግዚአብሔር ጋኔን አድሮባቸው መጥተው ከመቃብሯ ተንከባለሉ፣ በደላቸውን አመኑ። እና ይቺ ቅድስት ናት። አስደናቂ ታሪክ ካላቸው እናቶቻችን አንዷ ናት። በረከቷን ያሳድርብን። እንግዲህ ሰዓቱን በቅዱሳን ታሪክ ትንሽ ሳብ አድርገነዋል። አሁን ወደ መዝሙረ ቅዱስ ዳዊት ወደ እመቤታችን እንምጣ። ወላዲተ አምላክ በቅዱስ ዳዊት መዝሙር ክፍል 15 ነው። ቅዱስ ዳዊት በመዝሙር 131 ላይ ትሩፋንን እያሰበና በኋላ ዘመን የሚደረገውን የክርስቶስ የማዳን ስራ እያሰበ የተናገረው ነው። ደህና ዋላችሁ። ትሩፋን ቃለ ዳዊትን ይዘው ተዘከሮ እግዚኦ ለዳዊት፣ አቤቱ ዳዊትን አስብ፣ ዳዊትን አስበህ ማረን ነው። ዳዊትን አስብ ማለት ይሄ ክሳታት ላይ ያለ አይደለም። ከኔ በፊት ተዘከር እግዚኦ ጽድቆ ለዳዊት ዘለሊከ ወደስኮን ዘትብል ረከብክዎ ለዳዊት ገብርኤል ብእሴ ምእመነ ዘከመ ልቤ የሚለው እና ተዘከሮ እግዚኦ ለዳዊት፣ ዳዊትን አስበው፣ አስበህ ከመከራ አድነን። ወለኩሉ የዋሃቱ አለ ገርነቱን፣ ቅንነቱን፣ ሕግ ጠባቂነቱን አስብ አስበህ አውጣን አለና ቀጥሎ የሚናገረው ነገር ግን በሰሞኑን ሲነበብ በነበረው በግብረ ሐዋርያት ምዕራፍ 7 ቁጥር 44 ላይ አለ። ምዕራፍ 7 ቁጥር 44 ላይ ምን አለ? ወደ ተራስም እንተነበረት አባባዊነ በገዳም ይላል አይደለም? ወረድ ብሎ ቁጥር 47 ጀምሮ እስከ አመ መዋዕለ ዳዊት ዘረከበ ሞገሰ በቅድመ እግዚአብሔር ወሰአለ ይርከብ ማኅደሮ ለአምላከ ያዕቆብ ያለ። እስከ ዳዊት ዘመን ድረስ ታቦቲቱን ከኢያሱ ጀምሮ ይዘዋት መጥተው ነበረ። እስከ ዳዊት ዘመን ድረስ በድንኳን ቆይታለች። ዳዊትን በእግዚአብሔር ዘንድ ምን አገኘ አለ? ባለሟልነትን ያገኘ ዳዊት አለ። ወሰአለ ይርከብ ማኅደሮ ለአምላከ ያዕቆብ። ይህንን አሁን ወደ ብሉይ እንመልሰውና ወደ ዳዊት እናምጣ እና እስቲ ዘር አምጡ እናንተ። ተዘክሮ እግዚኦ ለዳዊት ወለኩሉ ያውት ዘከመ መሐለ ለእግዚአብሔር ወበጽሐ ለአምላከ ያዕቆብ። ለእግዚአብሔር እንዲህ ሲል ምሏል፣ ብፅዓት ስለት አድርጓል። ከመ ይበውእ ውስተ ጽላሎተ ቤትየ፣ እግዚአብሔር የለመንኩትን እስከሚሰማኝ በዝግባ ወደ ተሰራ ቤቴ አልገባም፣ ፀሐይ ዝናም ይውረድብኝ አልገባም አለ። ወከመ ኢየዐርግ ውስተ ዐራተ ምስካቤ፣ ወደ መኝታዬ ከቶውኑ አልወጣም። ወከመ ኢይሁን ንዋመ ለአዕይንትየ፣ ዓይኖቼ ይተኙ ዘንድ አልፈቅድም። እግዚአብሔር ልመናዬን እስከማይ። ወኢድቃሰ ለቀራንብትየ፣ ሽፋሽፍቶቼ እንኳ ክድን እንዲሉ አልፈቅድላቸውም። ወይ ዕረፍተ ለመላትሕየ፣ ለጉንጮቼ ዕረፍት አልሰጥም አለ ቢሉ ሰው የሚተኛ በጉንጩ ነውና ብሎ መተርጉማን አይደል? ስተኙ በምንድን ነው? በጭንቅላታችሁ እዚህ ነው። ሰው የሚተኛ በምኑ ነው? ንገሩኝ። ሲተኛ መጀመሪያ ሄዶ ከጎኑ ጋር የሚያርፍ ምንድን ነው? ጉንጩ ስለሆነ ማለት ነው። እኔ ፊቱ በቃ መላትሕ ያለው ይሄ ፊቱ። ሁለተኛ ነገር ለነዚህ ለዚህ ለፊቴ ለግራ ቀኝ ፊቴ እረፍት አልሰጠውም ማለት እንባ አፈስበታለሁ፣ በእንባ እንዲታጠብ አደርገዋለሁ አለ። ቀጥሎ ምንድን ነው? እስከ እረክብ መካኖ ወማኅደሮ ለአምላከ ያዕቆብ፣ ለያዕቆብ አምላክ ማደሪያውን እስካገኝ ድረስ አለ። አሁን ታሪክ እናምጣ። እዚህ በኋላ ያለውን ጥቅስ እንመጣበታለን። አንድ ቀን ናታን ይመጣል። ነቢዩ ቅዱስ ናታን። ናታን መጥቶ ሲያየው ዳዊት አዝኗል፣ ፊቱ ተለውጧል። ምን ሆንክ የእስራኤል ንጉሳቸው ብሎ ይለዋል። ቤቴን አታየውም? እኔ በጥድ በዝግባ በሊባኖስ ጥድ በሊባኖስ ዝግባ በተሰራ ቤት ቤተ መንግስት እኖራለሁ። የእግዚአብሔር ታቦት ግን በድንኳን ትኖራለች። እኔ አላዘንኩ ማን ይዘን አለው። እውነትህን እንጂ ነው። ግዛት ያሰፋልህ፣ ጠላት ያጠፋልህ፣ ወዳጅ ያደረገ እግዚአብሔር አዎ ይገባዋል፣ መልካም አስበሃል፣ ስራለት እንጂ አለው። ነቢይ እግዚአብሔር ሳይፈቅድልኝ ፈቃዱሳ ብሎ አለው። እውነት ብለሃል፣ አሁንም ሱባኤ እንግባ አለ። አሁን ከተዘከሮ በታች ያለው የሚመጣ ከዚህ በኋላ ነው። ደህና ዋላችሁ። ወደ ቤቴ አልገባም፣ ወደ አልጋዬ አልወጣም፣ እንቅልፍ አላይም፣ እረፍት አላገኝም ብሎ የሚል ከዚህ በኋላ ነው። ለምን? ከምን ሱባኤ እንግባ አለው ናታን ዳዊትን። ና ላሳይ ብሎ ይዞት ሄደ። ከምን ቢወስደው ጥሩ ነው? ቀን ፀሐዩ እንደ ምጣድ ከሚለበለብበት፣ ሌሊት ብርዱ እንደ በረዶ ከሚያቃጥልበት ስፍራ እግዚአብሔርን ከዚህ ሆነን እንለምነው አለ። የበቁ ናቸውና ሁለቱም አልፈሩትም፣ ገቡ። ሲጮሁ ሲጸልዩ ሲጮሁ ሲጸልዩ የቤተ መቅደስ ነገር ለናታን ተገለጠለት። ቤተ መቅደስ እንስራ ነው አይደል? ንገሩኝ እንጂ፣ አረ ንገሩኝ። ናታን ሱባኤያቸውን ጨርሰው ሲወጡ ምን ተረከብከ ነው አይደል ጥያቄው? ምን አገኘህ አንተ? ልክ ቅድስት አርሴማ ድሮ እዚያ ሲሪንቃ አካባቢ ያለው ሲሄድ ሁሉም ሲወጣ ይጠየቃል። ምን አገኘህ ይባላል። ደህና ዋላችሁ። አንድ ቀን ስንወጣ ምን አገኘህ አለ። ኧረ ትንሽ ቡላ ነገር ነው። እንዴት? ቸብ ነው በሆነ ነገር። እዚያ በኋላስ በሽታ ከች ከጥቅም ውጭ። አመታቱ ከባድ ኑሮ ይሁን እንጃ። እኔ ደህና ዋላችሁ። ስለ እኔ እያወራሁ መስሏችሁ ነው? አይደለም፣ ስለ አንዱ ነው፣ ስለ ኃላፊ አግዳሚ ነው። እዚያው ብዙ እኔ እቀላቅላለሁ፣ ብዙ ስናገር እቀላቅላለሁ። ቁም ነገሩ ላችሁ እንዳትይዙት። ይሄን ብቻ እንደዚህ ያለ ቸብ የሚደረግበት ጊዜ አለ እንደዚያ። እና ምን አየ ነቢየ እግዚአብሔር አለው። ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘይወፅእ እምሐቌከ። አንተ ቤተ መቅደስ አትሰራም ብሎሃል፣ ልጅህ ግን ይሰራልኛል። ለምን አለው። ወዲህ ስትወጣ ስትወርድ አገር ስታቀና ብዙ ደም በእጅህ ፈሷል፣ ምንም ለበጎ ቢሆን። ሁለት፣ ምን ብትታረቅ የኦርዮ ደም አለብህ። ሶስት፣ ጠላት ገና ብዙ ነው። በልጅህ ዘመን ፈጽሞ ሰላም ይሆናል። አንተ ግዛት አስፍተህ ጠላት አጥፍተህ ለልጅ የሰላም ዘመን ስጠው፣ ሁሉን አዘጋጅለት አለ። አባት ያበጀው ለልጅ ይበጀው አባቶቻችን አይደለም። ሁሉ ነገር እኮ ሰርቶለት ነው የሄደ ጨርሶ። ሰሎሞን እኮ ማስገንባት ነው። ይሄ ሁሉ እንግዲህ አንተ አይደለም የምትወልድልኝ የምትሰራልኝ ልጅ ሰሎሞን ማለቱ ወደ እመቤታችን ያመጣል። ወደ አይሙ ሰሎሞን ሐነጸ ሎቱ ቤተ አለ። ቤተ መቅደስን የሰራ ዳዊት ሳይሆን ማን ነው? እንዴት ዋላችሁ? ሰሎሞን ምን ማለት ነው? መስተሳልም ንጉሰ ሰላም ማለት ነው አይደል? የሰላም ንጉስ ነው። ይሄ ስም የማን ስም ነው? የጌታችን ኢየሱስ ክርስቶስ አይደል? ሰሎሞን ሐነጸ ማለት ክርስቶስ እመቤታችን ፈጠረ ማለት ነው። ሰሎሞን ቤተ መቅደስ ሰራ፣ መድኃኒታችን እመቤታችን ፈጠረ። አሁን ወደ ዋና ጉዳይ ልንመጣ ነው። ቅዱስ ዳዊት ግን የቤተ መቅደስ ነገር ሳይገለጥለት የምን ነገር ተገለጠለት? ደገኛው ምስጢር ተገለጠለት። ምን? የጌታችን ሰው ሆናለሁ ብሎ ነገረው በሱባኤው። ኋላ ምን አለ? ናታንን ከሸኘ በኋላ እሱ መልሶ ሱባኤ ገባ። ምን ብሎ? ከገለጥክ ላይቀር ጨርሰ ግለጥልኝ፣ ከነገድ ከማን ከስፍራስ ወዴት ትወለዳለህ ብሎ አለ። ከነገድ ከነገድ ይሁዳ ካንተ፣ ከስፍራ ቤተልሔም ኤፍራታን መርጫለሁ አለው። ያን ጊዜ ወጥቶ ዳዊት ምን አለ? ናሁ ሰማይናሁ በኤፍራታ። ምን ማለቱ ነው? በኤፍራታ ወለዳለሁ ሲል ሰማነው ነው። መጀመሪያ ትንቢት ተደርጎ ነው። በኤፍራታ ወለዳለሁ ሲል ሰማነው አለ። አንድም ናሁ ሰማይናሁ በኤፍራታ አለ። በኤፍራታ በቤተልሔም ተወልዶ አንድም ኤፍራታ ከተባለች ኤፍራታ ማለት ጸዋሪተ ፍሬ ነው አይደለም? ጸዋሪት እመቤታችን ፍሬ ጌታ ነው። እቺ ስፍራ ጥንትኑ ከብታ ትባል ነበረ። ኋላ ኤፍራታ፣ ኋላ ቤተልሔም ተብላለች። ቤተልሔም ቤተ ህብስት፣ ኤፍራታ ጸዋሪተ ፍሬ፣ ከብታ ቤተ ስብሐት ማለት ነው። ቢተረጉሙት ቤት እመቤታችን ስብሐት ጌታ፣ ጸዋሪት እመቤታችን ፍሬ ጌታ አይደል? ህብስት ጌታ፣ ቤት እመቤታችን፣ ልሄም ጌታ፣ ልሄም ህብስት ተብሎ ተተርጉሟል። እና እነሆ በኤፍራታ ሰማ ነው። ምን ሊል ነው ቢሉ በኤፍራታ ከእመቤታችን ስፍራውን ቢያይ በስፍራው ላይ ተወልዶ በኤፍራታ በቤተልሔም እመቤታችን ቢያይ ከኤፍራታ ኤፍራታ ከተባለች ከእመቤታችን ተወልዶ ደህና ዋላችሁ። በቤተልሔም ተወልዶ በሉ ከእግዝእትነ ማርያም ተወልዶ በበረት ተጥሎ በጨርቅ ተጠቅሎ በግዘ ሕፃናት ሲያለቅስ ሲያነጥስ ሰማነው። ይኸውላችሁ እንዴት ቢሉ ገብቶ ቢጠይቀው ጌታ መንገር ብቻ አይደለም፣ በቤተልሔም ያለውን ነገር ገና አስቀድሞ ከሺህ ዘመን በፊት አሳይቶት የጌታን ድምፁን ሰማ የሚባል እኮ ዳዊት ለዛ ነው። የጌታን እመቤታችንን የጌታን ድምፅ ሰምቷል የሚባለው ቅዱስ ዳዊት ለዛ ነው። ናሁ ሰማዕናሁ በኤፍራታ። አንድም ኤፍራታ የተባለች ማናት? ጎልጎታ ናት አይደል? ተሰቅለ በኤፍራታ ወተቀብረ በጎልጎታ አስተርአዮን ለማርያም ለማርታ አይደል? የትንሣኤ አልሰማችሁም? የቀዳም ስዑር አይ የቀዳም ስዑር ወዴት ናችሁ? ገብረ ሰላም ስትባል ለምትመጡ ያችን ግጫ ፍለጋ ስሟቸው እንጂ በጣም በሌሊት እኮ ግሩም ነው። መኃልየ ሰሎሞን ሌሊት እየተደገመ ካህኑና ዲያቆኑ እያስተዛዘሉ መጨረሻው ላይ ሲደርሱ ምንድን ነው የሚለው? አፈቅሮ እስከ አመ ፈቀደ አመ ተንሥአ ወአንሥአ ኩሎ ሙታነ። እሱም ሞትን ድል ባደረገ ጊዜ ሙታንን ባስነሳ ጊዜ አፈቅሮ እስከ አመ ፈቀደ የሚለው ቃል። ከዚያ በኋላ ምን ይላሉ ሊቃውንት? ሃሌሉያ ዘተሰቅለ በኤፍራታ ወተቀብረ በጎልጎታ አስተርአዮን ለማርያም ለማርታ ማለት እሱ ነው። እና ኤፍራታ የሚላት አንድም ቀራንዮን ነው። እና ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ቀራንዮ ተሰቅሎ ኤሎሄ ኤሎሄ አባ አማሐፅን ነፍስየ ሲል ድምፁን ሰማነው። ዮም ትሄሉ ምስሌየ ሲል ሰባቱን አጽርሐ መስቀል የሚባሉትን ሰማነው አለ። ዋናው ግን እመቤታችንን ፈልገን ነውና እነሆ በኤፍራታ ከኤፍራታ ከቤተልሔም ከእግዝእትነ ማርያም ተወልዶ የጌታን ድምፅ ሰማነው። ቀጥሎ ወረከብናሁ ውስተ ኦመ ገዳም በግርግም ተጥሎ አገኘነው አለ። ከዚያ ንበዎ እንከሰ ውስተ አብያቲሁ ለእግዚአብሔር ነው። ከዚህ በኋላ ምን አለ? አብያቲሁ ለእግዚአብሔር ያላት እስራኤልን ነው። 70 ዘመን ተግዘው የነበሩት ግዱን ከ70 ዘመን በኋላ ወሰብአ ዓም ሀሊቆ ያለው ትንቢት አይቀርምና እንገባለን አሉ።
በሲኦል ያሉ ነፍሳት ደግሞ ቃለ ዳዊትን ቃለ ዳዊት አድርገው በሲኦል እያሉ ምን ይሉ ይባላል? እንከሰ ንበብ ውስተ አብያት፣ ክርስቶስ ተሰቅሎ ያድነን እንጂ ግዱን ከ5500 ዘመን በኋላ ገነት እንገባለን ይሉ ነበር። አብያቲሁ ለእግዚአብሔር ያለው ለጊዜው ኢየሩሳሌም፣ ኋላ ቤተክርስቲያን፣ ለፍጻሜው ግዱን መንግስተ ሰማያት። ምዕመናን ምን ይላሉ ደግሞ? ግዱን ንስሐ ከገባነ ስጋውን ደግሞ ከተቀበልነ ስርዓቱን ሕጉን ከጠበቅነ ግዱን የት እንገባለን? መንግስተ ሰማያት። እና ቅዱስ ዳዊት እንዲህ አለ። ከዚህ ቀጥሎ የሚመጣ ወንሰግድ ውስተ መካን ነው። ለነገ እናቆየዋለን። አይደል? አይደለም? እንዴት ዋላችሁ? ለነገ እናቆየዋለን። አዎ በሉ እንጂ ቅድም እኮ ለነገ ብያለሁኝ። አዎ በሉ። በቃ ባትሉም ያው መሆኑ አይቀርም። እንዴት ዋላችሁ? አባቶቻችን የሚሉት ነገር አለ። እንደዚህ እንደዚህ ትፈልጋለን፣ ምነው ጠየቀውሳ እምቢ ቢለው ሊተው ነው አለ። አይ ለማስፈቀድ ነው እንጂ እንደምን ይተዋል አለ። እንደዚያ ነው እንግዲህ። እንቀጥልና ስብሐተ ፍቁርና የእመቤታችንን ነገር እንመልከት። ስብሐተ ፍቁር ያቆምነው ባለፈው ከሁለት ቀን በፊት እምዘባነ ኪሩብን አይተን ነውና ዘር አብራችሁኝ በሉ። መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር ይሴብሑኪ ድንግል በማኅበር በአፈ መላእክት ቅድመ ወበአፈ ሰብእ ዳግመ ንጽሐ ድንግልናኪ ማርያም ዘረገመ ውጉዘ ይኩን ወህቱመ ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ይርሳዕ ልብኪ። እንግዲህ እንሞክር እስቲ። ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም መላእክት ወሰብእ ወእንስሳ ምድር አዕዋፈ ሰማይ ወዓሣተ ባሕር ይሴብሑኪ ድንግል በማኅበር በአፈ መላእክት ቅድመ ወበአፈ ሰብእ ዳግመ ንጽሐ ድንግልናኪ ማርያም ዘረገመ ውጉዘ ይኩን ወህቱመ ርጉመ ይኩን ዘይረግመኪ ወቡሩከ ይኩን ዘይባርከኪ ነገራተ ክልኤ ይርሳዕ ልብኪ። እንግዲህ ሶስት ካዜምነ ይበቃናል። እንተርጉም። መላእክት ወሰብእ እመቤታችን ለማመስገን ፍጥረት ሁሉ ያመሰግኗታልና መጀመሪያ ማንን አስቀደመ? መላእክት። ወሰብእ አለ ደቂቀ አዳም። ወእንስሳ ምድር አለ በምድር ያሉ እንስሳት አራዊት ሁሉ። አዕዋፈ ሰማይ አለ በሰማይ ያሉ ምኖች ወፎቹ ሁሉ። ወዓሣተ ባሕር አለ በባሕር ያሉ ምኖች ሁሉ አሶች ሁሉ። ይሴብሑኪ ድንግል በማኅበር ሁሉ በአንድነት ያመሰግኑሻል አለ። አያችሁ፣ ትናንት ምን አነሳን? እመቤታችን እናትም አይል ሰውም አይደለም፣ እንስሳም አይደለም፣ አውሬም አይደለም፣ ወፍም አይደለም፣ በቁሙ እሱ ጸላኢ ነው ብለናል። እመቤታችን እናትም አይል። ዛሬ ደግሞ ምን አለ? መላእክትም ሰውም እንስሳም አራዊትም አዕዋፍም አሳትም ያመሰግኑሻል በአንድነት አለ። እነዚህን ሁሉ የማያመሰግን ያው ማን እንደሆነ ግልጥ ነው። በአፈ መላእክት ቅድመ አለ። አሁን እንግዲህ ኃይለ ቃል ሊያመጣ ነው።
አስቀድሞ በሰማይ ባሉ በመላእክት በሊቃነ መላእክት አንደበት በእነሱ ስልጣን ወበአፈ ሰብእ ዳግመ አለ። ዳግመኛ በሰው ልጆች አንደበት አንድም በካህናት በጳጳሳት ስልጣን እንዲያዝበት ነው። ንጽሐ ድንግልናኪ ማርያም ዘረገመ አንቺን ላቲ ስብሐት ለኪ ስብሐት የሰደበ ድንግልናሽን የተጠራጠረ በድንግልናሽ ላይ የማይገባ ነገር የተናገረ አለ ውጉዘ ይኩን ወህቱም አለ። የተረገመ የተወገዘ ይሁን አለ ወህቱም አለ በገሃነመ እሳት። አንድ ነገር ከታተመ ለመክፈት እንዳይቻል በገሃነመ እሳት እንዳይወጣ ይሁን ነው። አንዳንድ ሰው ይሰማ እንዲሁ እናንተ እንዲሁ ይህ በቃ መራገም ትወዳላችሁ። ተው፣ ፍትሐ እግዚአብሔር ነው። ደህና ዋላችሁ። ፍትሐ እግዚአብሔር ነው እየተናገርን ያለ እየተራገምን አይደለም። እርግማንም ከፈለክ ቀን አለው አይምሰልህ። ዳር ወይ ትርግሙ አለ አይደል? መርቋት አትርገሙ ብሏል አይደል? ግን ስፍራ ስፍራ አለው ደግሞ አንዳንድ ለግል አይደረግም ነው እንጂ ቤተክርስቲያንን ሲበድል ማምላክን መድኃኔዓለም ቸሩን ሲናገር እንዴት ብሎ እንዴት ብሎ እንዴት ብሎ ዝም ይባላል? ሶስተኛ አንቀጽ ርጉመ ይኩን ዘይረግመኪ የማያመሰግንሽ በአንቺ ላይ ክፉ የሚናገር በሙሉ የተረገመ ይሁን አለ። አሁን ይሄን ቃል ደራሲው በራሱ ፈጥሮት እንዳይመስላችሁ። እግዚአብሔር አባታችን አብርሃምን በዘፍጥረት 12 እና 13 ምን ብሎታል? የሚረግሙ ምን ይሆኑ? የተረገሙ ይሆኑ፣ የሚመርቁ ይሆኑ፣ የተመረቁ ይሆኑ ብሎታል። እንኳን እመቤታችንን ማለት ነው። ወቡሩከ ይኩን ዘይባርከኪ የሚያመሰግንሽ የተመሰገነ የሚመርቅሽ የተመረቀ ይሁን አለ። ነገራተ ክልኤ ኢይርሳዕ ልብኪ። ይህንን ብትፈልግ ወደ ላይ መተርጎም ይቻላል፣ ብትፈልግ ወደታች። ወደ ላይ መተርጎም እነዚህን ሁለቱን ነው። ላይ ርጉመ ይኩን ዘይረግመኪ አንድ፣ ወቡሩከ ይኩን ዘይባርከኪ ሁለት። እነዚህን ሁለት ነገሮች አትርሽ ነው። ሁለተኛው ነገራተ ክልኤ ኢይርሳዕ ልብኪ ግን ምስጢር ነው። ደራሲውም የራሱ ሁለት ምስጢር አለው። ሁላችንም የራሳችን ሁለት ሁለት እችን ስትሉ የራስ ወደ ታች መተርጎም ይባላል። ወደ ራስ ነገራተ ክልኤ ሁለት ነገሮችን አትርሽብኝ የምትሏት ነገር ካለ ያዝ ነው። በቃ ሁለት ነገሮችን አትርሽብኝ። ፍንጭ ልስጣችሁ። አንድ ገሃነም እንዳትጥይኝ፣ ሁለት በምድር ከፍጡር እጅ እንዳትጥይኝ። ከዚህ የበለጠ በነፍስ በዲያብሎስ እጅ፣ በምድር በስጋ ከሰው እጅ አጣይኝ። መጥፎ ነው የሰው እጅ። ለምን መስላችኋል? ደህና ዋላችሁ። ቅዱስ ዳዊትን ነገ እግዚአብሔር ከፈቀደ እንተርከዋለን። ምረጥ ከመቅሰፍት ሲባል ይሄይሰኒ እደቅ ውስተ እደ እግዚአብሔር እምእደቅ ውስተ እደ ሰብእ አለ። ፍጡር ጨካኝ ነው፣ ጌታዬ ካንተ እጅ ልውደቅ አለ። እንደዚያ ነው። ነገራተ ክልኤ ኢይርሳዕ ልብኪ አለ። አንድ እናክልና እንጨርስ። እምቅድመ ሰማያት ወምድር። በነገራችሁ ላይ ንጽሐ ድንግልናኪ የሚለው በወንበሩ የለም መሰል ነጻ ዝም ነው። ድንግልናኪ ማርያም ዘረገመ ነው። ይሄ እምቅድመ ሰማያት ወምድር ሀለወትኪ ግን ወንበር አለው አይደል? ይባላል። እዚህ እምቅድመ ሰማያት ወምድር ሀለወትኪ ፀሐይ ወወርኅ ቀደሙኪ መላእክት ሰማይ ተላኮኪ። በወንበር ግን አለ። እዚህ ወንበሩ ላይ ጽፎታል። እመቤታችን ምን አላት? እምቅድመ ሰማያት ወምድር ሀለወትኪ፣ ሰማይ ምድር ሳይፈጠር ሀለወት ማርያም ስብሕት እንዳለ ቅዱስ ያሬድ ነበርሽ አለ። የት? በአምላክ ሕሊና በአምላክ ልቡና። እዚህ አይደል? እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ። ይህንን መናፍቃን እንነቅፋለን ይላሉ፣ ይነቀፋሉ እነሱ። አባቶች ምን አሉ? በጭቃ የሚማታ ሰው ጭቃው ከሰውየው ሳይደርስ መጀመሪያ እሱን አበላሽቶታል አይደል? እንደዛ ነው። መናፍቃን እንነቅፋለን ሲሉ ይነቀፋሉ። ለምን መሰላችሁ? በእነሱ ቤት እመቤታችን ጋር ያላቸውን ጠብ ለመግለጥ ነው። ግን ዓለም ሳይፈጠር እመቤታችን በአምላክ ልቡና ነበረች ማለት እኮ የእግዚአብሔርን አዋቂነት መናገር ነው። ስንኳ ወላዲተ አምላክ እናቱን ዓለም ሳይፈጠር እኛን አያውቀንም እንደ እግዚአብሔር ያውቀናል እኮ እኛን ከትንኝ የከፋ ነውን። ከትንኝ የከፋ ነህ ሲያን ከትንኝ ያነስነ ከዝንብ የከፋ ነህ አይደል? ከትንኝ ያነሰ ፍጥረት አይናችን ብዙ አያይም አይደለም? ከዝንብ የከፋ የለም አይደል? ዝንብ 24 ሰዓት ምንድን ነው ሙያው? ቆሻሻ። ያን ቆሻሻ ሄዶ ደግሞ ይዞ ሄዶ ደግሞ ከምግብ ህፃናት አፍ ላይ ሄዶ አንዳንድ ጊዜ ሞኛ ሞኝ ካገኘ ትልቁም ሰውዬ ሄዶ አፉ ላይ። ከሁሉ የከፋ ደግሞ እዛ መጸዳጃ ቤት ያለው እውር የሚባለው ዝንብ ደግሞ መተለቁ እውር ነው ይባላል። አይኑ እውር ይሁን አይሁን አላውቅም። መጥቶ ሄዶ ዝም ብሎ ልጥፍ የሚል ኧረ አይጣል ነው። እና መድኃኒዓለም እንዲያ ከመሆን ይሰውረን። ንቢቱን እንጂ ዝንቢቱን አያደርገን። መድኃኒዓለም ንቢቱን አጥሩ ለሁሉም እምቅድመ ሰማያት ወምድር ሀለወትኪ ማለት ይሄ ነው።
ፀሐይ ወርኅ ይቀደሙኪ፣ ፀሐይና ጨረቃ እንኳ አይቀድሙሽም አለ። ለምን ቢሉ አንደኛ በአምላክ ልቦና ቀድማ መኖሯን ሲያስብ፣ ሁለተኛ ፀሐይ ወርኅ ይቀደሙኪ ማለቱ ፀሐይና ጨረቃ ከመፈጠራቸው አስቀድሞ መመላለሻቸውን ጠፈር እግዚአብሔር ፈጥሯል አይደል? ምን አላችሁ? ጠፈር የማን ምሳሌ ነው? የእመቤታችን። ስለዚህ ምሳሌዋ የሆነው ጠፈር አስቀድሞ ስለተፈጠረ፣ ኋላ ግን ምን አለ? መላእክት ሰማይ ይትለአኩኪ። ዛሬ አንተ አገልጋይ ገዝተህ ሰው ስታዝ ይገርምሃል። 99 ነገደ መላእክት፣ አረ እንዲያው ሰራዊተ መላእክትን ትተህ ቅዱስ ሚካኤል፣ ቅዱስ ገብርኤል አገልጋዮቿ ናቸው፣ ይላኳታል። መላእክት ሰማይ ይትለአኩኪ ያለው ይህንን ነው። የስብሐተ ፍቁር የደራሲውን የምስጋናውን የእመቤታችን በረከት ያሳድርብን። አጭር ተአምር እንግለጽና ዛሬ ጥሩ የጊዜ ጨርሰናል። አንድ አጭር ተአምር እናውሳ። የእመቤታችን የግንዘቷን የተመለከተውን ነገር ነገ ስለምናነሳ አጠቃላይ በታሪኳ ውስጥ እግዚአብሔር ከፈቀደልን ዛሬ በቤተክርስቲያን ታሪክ እቺ ሊባኖስ የምትባል ሀገር ጼዴንያ፣ በእርግጥ ወደ ሶሪያ ነው የሚሉም አሉ። ጼዴንያ የምትባል ታውቃላችሁ አይደለም? እንዴት ዋላችሁ? በጼዴንያ የእመቤታችን ስዕል ነበረች አይደለም? ዘልብስተ ስጋ ትመስል የሚል ስጋ የለበሰች ወዝ የሚንጠፈጠፍ በምላጭ ቢነኳት ደም የምታፈስ እንደዚያ ነበረች። እና አፍርንጊያ የሚባል ምናልባት ዛሬም ፈረንሳይ ሊባል ይችል ይሆናል። እዚህ ሀገር አንድ በጣም ሀብታም ነበር። በጣም ሀብታም የሆነ ግን እመቤታችን የሚወድ ሰው ነው። እና ስዕሊቱን ሰማና እስቲ ልያት ብሎ እንደ ጉብኝት ይሄዳል። እንደ ጉብኝት ሂዶ እዚያ ስፍራ ደርሶ ሲመለከታት ያየውን ማመን ያቅተዋል። እንድች ያለችው ስዕልማ መለየት አልችልም ይልና እዚያው እንዳይኖር ያ ሁሉ ሀብቱ ምኑ እንዴት ብሎ፣ ስለዚህ ያለው አማራጭ ምንድን ነው? ሰርቄ ይዣት ነው የምሄድ። ምን ይላል? ለመስረቅ ብሎ ሲጠብቅ ዛሬ ሰርቃታለሁ ይላል። እመምኔቲቱ ስዕሏ ፊት ቁጭ ነው የምትል። በቃ ሰው ሳትተካ አትነሳም። ነገ ነው የምሰርቃት ሲል ከነገ ወዲያ ሲል ሳምንት፣ 2 ሳምንት፣ ወር፣ 2 ወር፣ ዓመት አለፈው፣ 2 ዓመት ቢያየው ቢያየው ማይሆን ነው። በጀርባ ዞሮ እንደ ሾተል ነገር አመጥቶ ከስዕሏ ጫፍ ቁርጥ አድርጎ ይዞ ወጣ። ስዕሊቱ ድምፅ አሰማች። ቢሰበሰቡ መነኮሳትና የአካባቢው ምዕመን ቢሰበሰብ ደም ጠቅላላ እንደ ጎርፍ ፈሷል ስዕሉ ላይ የቆረጠበት ቦታ ላይ። ማን እንደሆነ አወቀው። ምክንያቱም እዛ ስፍራ እሱ ነው ሊያደርግ የሚችል እንግዳ እሱ ነው፣ ሌላ ሰው የለም። እሷን መውሰድ የሚፈልግ ለምን? ምክንያቱም እዛው ነው የሚኖር ሁሉም። ፈልጉት ተባለ፣ ሳይርቅ ያዙት። መነኮሳቱ ሳይሆን የሀገሩ ሰው ከንዴታቸው የተነሳ ሰይፍ አንስተው ሊያርዱት ነበር። እመቤታችን እንዲህ እንዳደረካት አንተንም እንገላለን ነው ሲሉ ስዕሊቱ ተው አለቻቸው። አካል ግዘፍ ነስታ ተው አለቻቸው። ሄደው እጅ ነስተው ለምን እመቤታችን ብለው ሲሉ ተው ለክፋት አይደለም ስለወደደኝ ነው፣ የፍቅር ነው። አደራረጉ ጅል ነው፣ ግን ስለወደደኝ ነው። አንዳንድ ሰው እኮ አለ አይደል እንደው ፍቅሩን በጥፊ መግለጥ የሚችል የሚመስለው። እንዲያ እንዲያ ደግሞ ሲለመድ ሰምታችሁ የለ አንዲት ሴት ከመሸ ወጣ ጎረቤቱን በሙሉ ልሽን አደረገችው እያለች ሴቶች ምንድን ነው ሲባል ባሌ ታሟል። ቢገቡ ሲያዩት ቁጭ ብሎ ደህና ነው። አረ ደህና ነው ታሟል፣ ዝም ብላችሁ እኔ ነኝ የማውቅ። አንቺ ምንድን ነው ችግርሽ? ታሟል። በምን አወቅሽ? ሲሏት ሁል ጊዜ ሲመታ ማታ ማታ በጥፊ መጥቶኝ ነው የሚገባ። ዛሬ ዝም ብሎ ነው የገባና እንዲህ ያንን ነገር ሱስ ሆኖባት ይሆን አይጣልም። አንዱ ለተወቁ ህፃናት ይቀጣሉ፣ ሚስት ግን አትቀጣም። ይሄ በጣም ነውር ነው። በእኛ ባህል ውስጥ በጣም የቆየ ይሄ ባል ሚስቱን የሚማታው ነገር በጣም ነውር ነው። መጻሕፍትም የሚነቅፉት ነገር ነው። በጣም ነውር ነው። እንዴት ሰው እጁን አንስቶ እንኳን የትዳር አጋሩን ማንኛውን ሰው ቢሆን ለምን ይማታል? ህፃናትን ሲገረፉ እንኳን ስንት ስርዓት አለው እኮ አይደል? እና ይሄ ሰው እንደዚያ ነው። ኋላ አምጡትና ወደ ነበረበት ወደ መልሰው እንትን ቢሉት ልክ የሰው ልጅ አይታችሁ ከሆነ ሰርጀሪ ከተሰራለት በኋላ አካሉ ሲገጥም የስነ ተፈጥሮ የሰው አካል ያስገርማል አይደል? ያ ቀዶ ጥገና የተሰራለት አካል መልሶ ይገጥማል አይደል? ግን ምን ይኖረዋል? የሚገርመው ነገር በተአምራት መስመር እንዳይኖር የምታደርግ እመቤታችን ያን ጊዜ ለትውልድ ምልክት እንዲሆን መስመር ምልክት ተገኘበት። መልሶ ሲገጥም ያ ሾተል ያለፈበት ምልክቱ እና የሄደ የመጣው ሊያደንቅ ነበር። ያ ባለጠጋ ወደ ሀገሩ መልእክተኛ ላከ። አልመጣም ሀብት ንብረቴ እንዳፈቀዳችሁ ከዚች አልለይም ብሎ ሲያገለግላት ኖሮ አርፎ መንግስተ እግዚአብሔር ወርሷል። እግዚአብሔር በረከቱን የስዕሊቱን የእመቤታችን በረከት ያሳድርብን። እንግዲህ ለዛሬ በዚህ ይብቃን። ነገ መድኃኔዓለም ቸሩ በዓሉን ሌሊቱንም መጻኢውንም መዓልት የሰላም የቸር ያደርግልን። ለእውነተኞቹ የሚገለጥ የእመቤታችን የትንሣኤዋ የዕርገቷ የፍልሰቷ ብርሃን ለሁላችን ይገለጥልን። ፍቅሩን አንድነቱን ረድኤቱን ያድለን።
ያድለን። የዳዊት ሀብቱ የነቢያት በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ለጸሎት እንነሳ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
ለሰብሖተ ስሙ ያንቅሀነ።
አሜን።
ወለአምልኮቱ ያጽንዐነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኵሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኵሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሰባሕ ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ እስመ እግዚአብሔር እስመ ማርያም ድንግል እስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ፍቁሩ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሐነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ይጼውዑ ስመከ ዕቀበነ ውሉደ ሕዝብከ
ወንጽረነ በኃይለ መላእክቲከ ወትረ በኵሉ ጊዜ ወበኵሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ። በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቍልዔከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መላኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ኢታጥፍአነ አስረከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ለወንድሞቻችን ቃለ ሕይወት ያሰማልን። ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ማስተዋሉን ጽናቱን አድሎ ፍጻሜያችን ያሳምርልን። እግዚአብሔር አምላክ ወለተ ጻድቅን ከመከራ ሥጋ ይሰውርልን፣ ነፍሳተ ሙታንን ይማርልን፣ ለታመመ ሁሉ ምሕረቱን ይላክልን፣ በዓሉን የሰላም በዓል ያድርግልን። እመቤታችን ለቅዱሳን አባቶቻችን ጋሻ መከታ የሆነች ልመናቸውን የሰማች የሁላችንም ልመናችን ትስማን፣ ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ይፍቱን።
ሶበሰ ኪዳንኪ ምክንያተ ድኂን የሀሉ፣ ሶበሰ ኪዳንኪ ምክንያተ ድኂን የሀሉ፣ ፈለገ እሳት ወደይን ማስጠመ ኵሎ፣ ፈለገ እሳት ወደይን፣ ወደይን ማስጠመ ኵሎ፣ ፈለገ እሳት ወደይን ማስጠመ ኵሎ፣ ፈለገ እሳት ወደይን፣ ወደይን ማስጠመ ኵሎ።
ስለ ዝማሬው የዝማሬው ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን።